የአየር መንገዱ አስደንጋጭ ውሳኔ፣ ኦፌኮና ህብረትን ያጣላው ጀዋር ነው። የህወሓቱ ፕሮፓጋንዲስት መንግስት ይገድለኛል አለ። የቤንሻንጉል የረፈደ ይቅርታ። ሰላም ጤና ይስጥልን። ይሄ ሰሞነኛ ምጥን ነው። በቅድሚያ የከበረ ሰላምታ ባላችሁበት ይድረሳችሁ። አጫጭር መረጃዎችን ከሽነን ለእናንተ የምናቀርብበት ምጥንን ይዘን ቀርበናል። በዛሬው ምጥን አራት መረጃዎችን ይዘናል። ስለ አየር መንገዱ አስደንጋጭ ውሳኔ፣ ስለ ኦፌኮና ኢሶዴፓ ስለተፈጠረው ጥል የወጣው ምክንያት፣ የህወሓት ፕሮፓጋንዲስት የሆነ ሰው ሊገድሉን ነው ስለማለቱ፣ እንዲሁም ስለዘገየው የቤንሻንጉል ክልል ይቅር በሉኝ መግለጫ እናስቃኛችኋለን። አብራችሁን ቆዩ የዘውትር ግብዣችን ነው። የኢትዮጵያ አየር መንገድ አንድ ቦይንግ አውሮፕላንን በተመለከተ አስደንጋጭም አስገራሚም ውሳኔ ማሳለፉ ተሰምቷል። የአየር መንገዱ ኃላፊ አቶ ተወልደ ገብረ ማርያም ዛሬ ከአንድ ዓመት በፊት የተከሰከሰው የቦይንግ ምርት የሆነው 737 ማክስ አውሮፕላን ላይ ጽኑ አቋም እንዳላቸውና በአውሮፕላኑ አደጋ ቢደርስም ጥሩ አውሮፕላን መሆኑን በዚህ ዓመት ጁላይ ላይ እንደገና ለአገልግሎት ሊጠቀሙበት እቅድ እንዳላቸው ተናግረዋል። የኢትዮጵያ አየር መንገድ ከ100 በላይ ሰዎች ሕይወት የቀጠፈው ቦይንግ 737 ማክስ አራት አውሮፕላኖችን እንዳይበሩ ማስቀመጡና ተመሳሳይ ሞዴል ያላቸውን 27 737 ማክስ አውሮፕላኖች እንዲሰሩለት የሰጠውን ትዕዛዝ በይደር ማቆየቱ ይታወሳል። ኢትዮጵያ ውስጥ በደረሰው አደጋ ምክንያትም 737 ማክስ ላለፉት 20 ወራት በየትኛውም የዓለም ሀገር እንዳይበር ተደርጎ መከልከሉም የሚታወስ ነው። ታዲያ አሁን የተወልደ ውሳኔ አነጋጋሪ ከመሆን አልፎ እጅግ ስጋት እየፈጠረ ሆኖ ተገኝቷል። ዛሬ በቀጥታ በተላለፈ ፕሮግራም ላይ አቶ ተወልደ አውሮፕላኑን በሚመለከት ተቀምጠው ያሉትንና አዘናቸው የነበሩትን በተመለከተ የመጨረሻ ውሳኔ አሳልፈናል። እሱም በሚቀጥለው ክረምት እንዲበሩ ለማድረግ እቅድ ይዘናል ሲሉ አውሮፕላኖቹን እንደሚጠቀሙ የደረሱበትን ውሳኔ አሳውቀዋል። መቼ በ737 ማክስ መብረር ትጀምራላችሁ ተብለው ሲጠየቁም ምናልባት በአውሮፓውያኑ ጁላይ ወር ላይ ወደ ስራ እንገባለን ብለዋል። አውሮፕላኑን በተመለከተ የራሳችን የሆነ የቴክኒክ ግምገማ አድርገን ነው እዚህ ውሳኔ ላይ የደረስነውም ብለዋል። 737 ማክስ አውሮፕላን አሁን ላይ በአሜሪካና አውሮፓ እንዲሁም ካናዳ የበረራ ፍቃድ ባለስልጣን ተቋማት ተረጋግጦለት እንዲበር ስለተፈቀደለት እኛም እንጠቀምበታለን ሲሉ ውሳኔው የኢትዮጵያ አየር መንገድ ብቻ አለመሆኑንም አስቀምጠዋል። አየር መንገዳችን በበረራ ደህንነት የጸና አቋም እንዳለው የካበተም ልምድ ባለቤት መሆኑ ቢታወቅም ብዙዎችን ለህልፈት የዳረገው 737 ማክስ ድጋሚ ለማብረር እሺ ማለቱን እንዴት ታዩታላችሁ? እርስዎ ድጋሚ 737 ማክስ ላይ ይበራሉ? እስኪ ሀሳቦትን ይስጡበት። ከአየር መንገዱ ዜና መለስ ስንል ስለ ኦፌኮ የወጣውን አወዛጋቢ መረጃ እናገኛለን። ከሰሞኑ ለቀጣዩ ምርጫ ዝግጅት የተለያዩ ተቃዋሚ ፓርቲዎች አሰላለፋቸውን እያሳመሩ ለመሆኑ ይታወቃል። አብንና ባልደራስ በጋራ ወደ ጥምረት አምርተዋል። ኦነግ በውስጥ ችግሩ ተይዞ አቋሙ አልጠራም። የፕሮፌሰሩ መራራ ኦፌኮም ከምርጫው ለመውጣት እያንገራገረ ይገኛል። ታዲያ አሁን ላይ ከኦፌኮ ጋር በመድረክ ውስጥ የነበረው የአንጋፋው ፖለቲከኛ ፕሮፌሰር በየነ ጴጥሮስ የሚመሩት ፓርቲ ኢሶዴፓ መድረክ ጥሎ መውጣቱ ይታወቃል። መራራና በየነ ጴጥሮስ በኢትዮጵያ ፖለቲካ ረጅም ዓመት አብረው ከመስራታቸው አንጻር መነጣጠሉን የፈጠረው ምን እንደነበር ዛሬ ላይ ፕሮፌሰር በየነ ጴጥሮስ ሚስጥሩን ወደ ኋላ ተመልሰው ይፋ አድርገውታል። ፕሮፌሰር በየነ ጴጥሮስ በእነዚህ ጉዳይ ዙሪያ ከአል አይን ጋር ባደረጉት ቃለ ምልልስ ነው መረጃውን ያወጡት። እሳቸው እንደሚሉት የቅራኔያቸው አንዱ ምንጭ የጀዋር መሐመድ ኦፌኮንን መቀላቀልና በዚህም ሂደት መድረክ ለአዲስ አበባ ምርጫ አባላትና ድጋፍ ለማሰባሰብ ያደረገው ጥረት የጀዋር መቀላቀል ችግር ሆኖ እንዳደበዘዘበትና የድጋፍ ፊርማ ማግኘት እንዳቃታቸው ገልጸዋል። ከኦፌኮ ጋር ያለያያቸውም የተፈጠረው የሀሳብ ልዩነት መሆኑን አንስተዋል። መድረክ ከሞላ ጎደል የለውጡን መንግስት እየደገፈ እንደነበር፣ በተለይም በምርጫ መራዘም፣ በኮሮናና የአስቸኳይ ጊዜ አዋጁን በተመለከተ በመድረክ ውስጥ በተለይ ከኦፌኮ ጋር መግባባት አለመቻላቸውን አንስተዋል። ኦፌኮ መድረክ ውስጥ ሆኖ ከሌሎች ፓርቲዎችና ግለሰቦች ጋር ይሰጣቸው የነበሩ መግለጫዎች፣ ትብብሮች ከመድረክ ስምምነትና ዓላማ ውጪ ሆኖ በመገኘቱ እንደሆነ አስረድተዋል። ኦፌኮ ከኦነግ፣ ኦብነግና አገው ከሚባል ድርጅት የፈጠረው ህገወጥ ጥምረት ለመለያየቱ እንዳበቃቸው ያነሳሉ። ጥምረቱ ብቻ ሳይሆን የሚሰጡት መግለጫዎች ችግር አባባሽ ናቸው ብለን ስለወሰንን ነው ሲሉም ያስረዳሉ። ለኢትዮጵያ ስጋት የነበረ ድርጅት ጋር ኦፌኮ መገናኘቱ በአዲስ አበባ አባልና ደጋፊዎቻችን አይናችሁን ላፈር ብለውን ነበር።
ኦፌኮ አካሄዱን እንዲያስተካክል ነግረን ስላልሆነ የአባልና ደጋፊዎቻችን ሀሳብ ተቀብለን ከመድረኩ ወጥተናል ብለዋል። ሀገሪቷን ችግር ላይ ሊጥል የሚችል ክርክር በተነሳበት ጊዜ ምርጫውም በ5 ዓመት ካልሆነ ምን ይሁን በሚለው ከፍተኛ ጭቅጭቅ ውስጥ እንደተገባና ኦፌኮ ከምርጫ ውጭ ወደ ስልጣን የሚወስዱ ሆኖም ሊሳኩ የማይችሉ ሀሳቦች የሙጥኝ ማለቱ ሌላው ምክንያት እንደሆነ ተናግረዋል። እኛ ዓላማችን ሀገሪቷን ከቀውስ ማትረፍ በመሆኑ ከሌላ የመንግስትነት አማራጭ ይልቅ ምርጫ መራዘሙን ተቀብለናልም ይላሉ። ሲጠቃለል ኦፌኮ በነጀዋር የመጠለፉ ነገር ለፓርቲያቸው ፈተና እንደነበር አስረድተዋል። አሁን በምርጫው እንደሚሳተፉ ሆኖም ከምርጫ 97 በኋላ ያየነው ሁኔታ እንዲደገም የሚፈልጉ ካሉ ስጋት ይኖረኛል ሲሉ ፕሮፌሰር በየነ ሀሳባቸውን ገልጸዋል። ሌላው ዛሬ አነጋጋሪ ሆኖ ወደ ወጣው መረጃ ስናልፍ የቤንሻንጉል ክልል በክልሉ ለደረሱ ዘር የለዩ ግድያዎች በይፋ ይቅርታ መጠየቁን እናገኛለን። ምን ነው ቤንሻንጉል ይቅርታው አልዘገየም ስንል ታዝበናል። የሆነ ሆኖ መረጃው እንዲህ ነው። የቤንሻንጉል ጉሙዝ ክልል ብልጽግና ፓርቲ በመተከል ዞን ለደረሰው ግድያና ውድመት በይፋ ይቅርታ ጠይቋል። የቤንሻንጉል ጉሙዝ ክልል የብልጽግና ፓርቲ ከፍተኛና መካከለኛ አመራሮች ባካሄዱት ጉባኤ ባለ 9 ነጥብ የአቋም መግለጫ በማውጣት ተጠናቋል። ጉባኤው በአሶሳ በክልሉ ወቅታዊ የፖለቲካና የሰላም ሁኔታ ላይ ለ3 ቀናት ሲካሄድ እንደቆየ ኢዜአ አስነብቧል። በዚህ በክልሉ መተከል ዞን በደረሰው አሳዛኝና ዘግናኝ ማንነት ተኮር ግድያና ውድመት ፓርቲው ይቅርታ ጠይቋል። የግል ፍላጎታቸውን ለማሳካት ብልጽግና አሃዳዊ ነው በሚል የሐሰት ትርክት ከሁለት ቦታ በመርገጥ ህዝብን ሲበድሉ የነበሩ አመራሮች መኖራቸውን እንደገመገመ ተሰምቷል። በቀጣይ የህግ የበላይነትን በማስከበር በወንጀል የተሳተፉ የስራ ኃላፊዎችን ተጠያቂ እንደሚሆኑ ተጠቁሟል። በስተመጨረሻ ወደ ያዝነው መረጃ ስናልፍ የህወሓት ፕሮፓጋንዲስት የሆነው ፕሮፌሰር ጀቲል ትሮንቮል የኢትዮጵያ መንግስት ሊገድለኝ እየዛተብኝ ነው ሲል መናገሩን እናገኛለን። የህወሓት ወዳጅ የሆነውና የትግራዩን የጨረቃ ምርጫ በብቸኝነት የታዘበው ኖርዌያዊው ፕሮፌሰር ጀቲል ትሮንቮል ከኢትዮጵያ ባለስልጣናትና በኖርዌይ ከሚገኙ ኢትዮጵያውያን የግድያ ማስፈራሪያ እየደረሰብኝ ነው ማለቱ ተሰምቷል። ባለፈው ዓመት መጨረሻ ህወሓት በትግራይ ክልል ከፌዴራል መንግስት እውቅና የተነፈገውንና ተቀባይነት ያጣውን ምርጫ ለመታዘብ ፍቃድ ያገኘው ይህ የህወሓት ወዳጅ ኖርዌያዊው ፕሮፌሰር ጀቲል ትሮንቮል ስሜን ለማጠልሸት የተቀናጀ የስም ማጥፋት ዘመቻ ተከፍቶብኛል ሲልም ከሷል። በኖርዌይ ኦስሎ ዮርከንስ ዩኒቨርሲቲ በሰላምና ግጭት ላይ ያተኮሩ ጥናቶችን በማከናወን የሚታወቅ ሲሆን እንደ አውሮፓውያን አቆጣጠር ከ1990ዎቹ ጀምሮ በኢትዮጵያና ኤርትራ ጉዳይ ጥናት ሲያደርግ መቆየቱንም ይናገራል። በትግራዩ የጨረቃ ምርጫ ላይ ብቸኛው ዓለም አቀፍ ታዛቢ የነበረው ትሮንቮል ምርጫውን እንዲታዘብ ግብዣ የቀረበለት ከአንድ የመቀሌ ዩኒቨርሲቲ ባልደረባ እንደሆነ ጠቅሶ በወቅቱ በዩኒቨርሲቲው የረዳት ፕሮፌሰርነት ማዕረግ እንደነበረው አመልክቷል። ፕሮፌሰሩ አክሎም የኢንሳ ዳይሬክተር የሆኑት ሹመቴ ግዛው ጀቲል ትሮንቮል የህወሓት ተከፋይ መሆኑን በመጥቀስ የትግራዩን ምርጫ በተመለከተ ሐሰተኛ መረጃን እያሰራጨ ነው በሚል ስሜን እያጠለሹና ስራዬን ዋጋ እያሳጡት ነው ሲልም ከሷል። በእኔ ላይ ጥላቻን የሚያሰራጩ ኢትዮጵያውያን አክቲቪስቶች የሚያቀርቡብኝ ክስና የስም ማጠልሸት እንቅስቃሴ ከመንግስት ባለስልጣናት ጋር ግንኙነት ያለው እንደሆነ ይሰማኛል ሲልም ተናግሯል። ውድ ቤተሰቦቻችን የዛሬው ምጥን ጥንቅራችን ይህን ይመስል ነበር። መሰናዶውን ከወደዳችሁት like፣ ሀሳብ አስተያየት ካላችሁ comment፣ መሰል መሰናዶዎች እንዲደርሷችሁ subscribe ያድርጉን። ሰላም ለኢትዮጵያችን፣ ሰላም ለዓለማችን፣ ሰላም ለሁላችን ይሁን። በቸር ቆዩ።